ለስሙ ምስክር በዙሪያው ያሉትን እልል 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 ይባላል። ምልጃው ለእኔ ይለያል ደስ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ማለት ይገባናል። እንግዲህ የቤተ ክርስቲያን ነገር ነውና ጴንጤ በደንብ ሰተት ብሎ ገብቷል ወደ ቤተ ክርስቲያናችን። ይሄ ኦርቶ ጴንጤ ወይም ተሐድሶ የሚባሉት ማለት ነው። ይሄን ነገር ማየት ያማል ጎበዝ፣ በጣም ያስደነግጣል። ያውም ቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል። ይህ ቤተ ክርስቲያን በብዙ አቅጣጫ ነው የተደፈረው። እውነቴን ነው የምላችሁ። የቤተ ክርስቲያኑን ታሪክ ለምን እንደተሰራ ጠንቅቀን ነው የምናውቀው። ኧረ ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመሆኑ ጳጳሳት አሉን? ቅዱስ ሲኖዶስ የሚባለው እውነት አለ ወይስ ምንድን ነው? ጎበዝ፣ በጣም እኮ አሁን ግራ የሚያጋባ ነገር ላይ ነው ያለ ነው። እውነቴን ነው የምላችሁ። እንዲህ በጣም እኮ ቤተ ክርስቲያኗ በግልጽ ተደፍራለች። ይሄ ከዚህ በላይ እንግዲህ ምን ይምጣ ጎበዝ? ባለፈው ጊዜ የጳጳስ ቆብ የጫነው በርናባስ የሚባል ፓስተር የቤተ ክርስቲያናችንን መጽሐፍ ቅዱስ ከግሪክ ቤተ ክርስቲያን ነው የተተረጎመው ብሎ ተናግሯል። ወይኔ ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኦርቶዶክስ ሲባል ተዋሕዶ ነው እንጂ የግሪክ ኦርቶዶክስ ከኛ ጋር በምን አገናኘው? መጽሐፍ ቅዱስ የተተረጎመው የኢትዮጵያ ኦርቶዶክስ ተዋሕዶ የቤተ ክርስቲያናችን መጽሐፍ ቅዱስ የተረጎመው አባ አብርሃም በሚባሉ ሰው ናቸው። ኢየሩሳሌም የነበሩ የዛሬ 1500 ዓመት የተረጎመው እንጂ ከማንኛውም ከ Hebrew በቀጥታ ወደ ግዕዝ ነው የተረጎመው። ይሄን ነው ቤተ ክርስቲያን ውስጥ የተማርነው። ይሄ ያሬዳዊ ዝማሬ ነው ብላችሁ እኔ በዚህ ቪዲዮ ላይ አይታችኋል። አንድ ካህን ብቻ ያጨበጭባል፣ ሌሎቹ ደንግጠዋል። ምክንያቱም ይሄ ያሬዳዊ ዝማሬ አይደለም። ቁጭ ብሎ መዘመሩ ብቻ አይደለም። Everything የሙዚቃው ውስጡ የሚሰማው ራሱ ክራሪው ማሲንቆ አይታወቅም። በዛ ላይ ፍጥነቱ የጴንጤ ነው። ይሄ ቁጭ ብለው እየጨበጨቡ ዝማሬ ከበሮውን ይዘው እሱ ብቻ ነው ፍጥነቱ፣ ሌላው ፍጥነቱ plus የሙዚቃ መሳሪያው ምን እንደሆነ አይታወቅም። ይሄ በእውነት በጣም ያስደነግጣል ጎበዝ። መንበረ ጸባዖት ቅድስት ሥላሴ ካቴድራል ጎበዝ። ቤተክርስቲያኑ እኮ ይሄ ቤተክርስቲያን የተደፈረው በብዙ አቅጣጫ ነው። ዘፋኝ ተቀብሮበታል። ሲሰራ ለወታደሮች ነው። በጣም በዚህ የሀገርን ድንበር በማስከበርና ከጠላት ጋር በመፋለም ከፍተኛውን ሜዳሊያ ያስቆጠሩ መሪዎች፣ ሃምሳ አለቆችም ወታደሮችም ይሁኑ ብቻ ማንኛውም ጀግና የሚቀበርበት ነው። መንበረ ጸባዖት፣ ጸባዖት ማለት አርበኛ ወይም ወታደር ማለት ነው። ለወታደሮች ማረፊያ የተዘጋጀ ነው። መካነ መቃብሩ ለጀግኖች ብቻ የተሰራ እንጂ ለዘፋኝ፣ ዘፋኝ ዘፈን ኃጢአት ነው የተባለ ይነዛል፣ ይነገራል። ግን ዘፋኝ ሲቀበርበት መስማት ያማል ጎበዝ። ይህን ስላችሁ ጥላሁን ገሰሰና አለማየሁ እሸቴ ለምን ተቀበሩ አልልም። ለምን ብትሉኝ በሙያቸው የወታደርነት ስራ ሰርተዋል። ሌሎቹ ይሄ አሉ የቅርብ ዘመን ወጠጤዎች ሁሉ ተቀብረውበታል እዛ ቦታ ላይ ጎበዝ። ለነገሩ እኮ እንዲሁ ዝም ብለን እናገራለሁ እንጂ ሀገሪቷ ውስጥ እኮ መንግስት የለም፣ ሲኖዶስም የለም። አሁን እኮ ሲኖዶስን እየተዋጉ ያሉት ተራ ቀሳውስትና ዲያቆናት ናቸው፣ ወንጌሉን የሚያውቁት እንጂ ቅዱስ ሲኖዶስ ፓትርያርኩ፣ አሁን በስልጣን ላይ ያሉት ፓትርያርኩ በደርግ ዘመን አቡነ ተክለ ሃይማኖትን የተሳደቡ ናቸው። ምን ይጠበቃል ከእነሱ? አቡነ ተክለ ሃይማኖትን አሜሪካን ሀገር በስደት ላይ ሆነው በጣም በመጥፎ ሁኔታ፣ ያ ድምፅ አሁንም አለ፣ YouTube ላይ አለ። ማናቸው የቪኦኤ ጋዜጠኛ አዲሱ የአሁኑን ፓትርያርክ በደርግ ጊዜ interview አድርጓቸው ነበር።
በድጋሚ ወያኔ እንደገና መልተው ፓትርያርክ ሲሆኑ ራሱ አዲሱ ራሱ interview አድርጓቸው ነበር። Interview ወይም ቃለ መጠይቅ ሲያደርግላቸው ምንድን ነው ያሉት? እኔ በፍጹም እሳቸውን አላወገዝኩም ሲል ያንን በደርግ ጊዜ የተቀዳው ድምፃቸው በስልክ ነው እንግዲህ interview ያደረገ ሲለቅላቸው ተደናግጠዋል። አሁን አመራር ላይ ተቀምጠው ቤተ ክርስቲያኗ ስትደፈር ዝም። በርናባስ የሚባለው ሰው ሰውዬ ነው የምለው እኔ ጎበዝ፣ ጳጳስ ብሎ ለመጥራት አይቻልም። ክርስቶስን አማላጅ እያለ የጴንጤ ስብከት ሲሰብክ ሰምታችሁታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ቅዱሷ ከግሪክ የተተረጎመ ነው ብሎ በአደባባይ የተናገረበትን ቪዲዮ ሰምታችኋል። ይሄ ሰውዬ ጴንጤ ነው በቃ በግልጽ። ወዲያው ትክክለኛ ፓትርያርክ ቢኖር ኖሮ ወዲያው ስልጣነ ክህነቱ በአዋጅ ይነሳል። አሁን አሜሪካን ውስጥ የሆነ ደብር ውስጥ የደብር አለቃ ነው። አሁንም ይሄን ደግሞ አይታችሁታል። ይሄ አሁን የጴንጤ መዝሙር ነው። ቁጭ ብለው ብድግ ብድግ እያሉ እየጨበጨቡ ከወዲያ ማዶ እንደምታዩት ካህናቶቹ ደንግጠዋል። አንድ ካህን ግን ያጨበጭብ ነበር ከነሱ ጋር። ጎበዝ፣ የኢትዮጵያን territorial integrity በጠላት እንዳትደፈር ከጥንት ዘመን ጀምሮ ሀገርን ስታስጠብቅ የነበረችው ድንበርን የሚያፈርስ የተረገመ ይሁን የሚለውን የንጉሥ ሰለሞን ጥቅስ እየተናገረች እያስተማረች ሀገር በጠላት መዳፍ ላይ እንዳትወድቅ ትልቁ ስራ የሰራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተደፍራለች በብዙ አቅጣጫ። ይሄ ያስደነግጣል ጎበዝ። እኔ በጣም ደንግጫለሁ። እግዚአብሔር አምላክ ሀገራችንንም የተዋሕዶ ቤተክርስቲያናችንንም እንዲያድንልን ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ ካህናትና ምዕመናን በጸሎትም በፊት ለፊት ተጋድሎም ሀገራችን ቤተ ክርስቲያናችን እንድትድን የሁላችን ጸሎትና ትግል ያስፈልጋል። እግዚአብሔር ይስጥልኝ።